እንግዲህ ሶፊ ቆንጆ ድራማዎችን እያካሄደች ትገኛለች ማለት ነው። ቆይ እንግዲህ በነገራችን ላይ ሶፊ እራሷን አክስቴ ነኝ አክስቴ ናት በማሰኘት መታለች ማለት ነው። ሶፊዬ እንግዲህ ቆይ እስኪ በነገራችን ላይ በተለይ በምስሉ ላይ ያው እንግዲህ የምታዩት ሶፊ መቀመጫዋ ነው ልበል ምንድን ነው? ሶፊ እንዴ ከብዙ ውጣ ውረድ እንዲሁም ከብዙ መከራዎችን በቃ ወጥታ አምሮባት ዘንጣ መቀመጫዋ ራሱ ይነግራችኋል ማለት ነው፣ እንዴት እንዳማረባት። በቃ ነገሮችን ወደ ጎን ዳይ ብላ ራሷን መጠበቅና በቃ ነገሮችን በቃ መስሚያ ጥጥ ነው ብላ አሁን ወደ ራሷ ተመልሳ ወደ ስራዋን በጠንክራ ልትሰራ ተመልሳለች ማለት ነው። ለእሱም ምልክት እንግዲህ እዩት መቀመጫዋ እንዴ እንዴት እንደሆነ ልነግራችሁ አልችልም። እንዴ ሶፊ በነገራችን ላይ መቀመጫሽ እንደዚህ በቃ ይህን ያክል ነው እንዴ? አልጠበኩሽም ነበር እንዴ። አያችሁ ግን ሰውን ሁሉንም ነገር ትቶ በቃ ከነገር ነፃ ሲሆን፣ ከብዙ ውጣ ውረዶች ከመስጭት ምናምን ነፃ ሲሆን እንግዲህ የሰው ልጅ ምኑ ላይ ነው ምቾቱ የሚያስታውቀው ማለት ነው፣ መቀመጫው ማለት ነው። አያችሁታል። እውነት ሶፊ አንቺ መቀመጫ ነው እንዴ? ደግሞ አክስቴ ናት አላልሽም? አክስቴ ናት ብለሽ በቃ ራስሽን እንግዲህ እንድንሸወድሸው አይደለ እንዴ? አንቺ እንደውም በቃ በስማ ስሙ መቀመጫሽን እያሳየሽው ነው። አረ ይመችሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት ያለ ሰላምታና እዝነት አይላችሁ ለማለት እወዳለሁ። ውድ ቤተሰቦቼ ዛሬ እንግዲህ ይዤላችሁ የመጣሁትን አዲስ ነገር አለ። እሱን እንግዲህ እናወራለን ማለት ነው። በቅድሚያ ግን ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናላችን ቤተሰብ ሁኑ፣ ተቀላቀሉ። እንዲሁም የደወል ምልክቷን መጫኗን እንዳትረሱ፣ ሁልጊዜ የሚለቀቅ ቪዲዮ እንግዲህ ከች እንድላችሁ ማለት ነው። ነባር ቤተሰቦቼ like፣ share አድርጉት፣ አበረታቱኝ ማለት ነው። ዛሬ እንግዲህ ወደ ሶፊ ስለ ሶፊ ይዤላችሁ የመጣው ነገር አለ ማለት ነው። ሶፊ እንግዲህ በነገራችን ላይ ብዙ ውጣ ውረዶችን ያሳለፈች እህታችን ናት። አሁን ግን በትክክል በቃ ነገሮችን ወደ ጎን ትታ ነገሮችን ወደ ጎን እያለፈች ጀግንነቷን እያሳየችን ትገኛለች ማለት ነው። ያ ሁሉ እንግዲህ በሚዲያ ስንት ስታለቅስ ስንት ስትሆን አይታችኋታል። እና አሁን ያ ሁሉ ውጣ ውረድ አልፋ ወደ ትኩረቷ ወደ ስራዋ ሆኗልና በጣም ደስ ይላል። አዎ እንደዚህ ነው የሚጠበቅብሽ ከሴት ጀግና የሴት ተምሳሌት እንድትሆኚ እንደዚህ ነው የሚጠበቅብሽ። ለአንቺ አስለን በሚዲያ መጥቶ ለቅሶ ምናምን ነገር አይነፋም አይድን ነው። ግን እንደዚህ በቃ ደስ ይላል ማለት ነው። እዩ ያ እንዴት እንዳማረብሽ፣ እሺ እንዴት እንዳማረብሽ፣ በቃ መቀመጫሽ እንዴት ነው የሰፋው እባክሽ። አያችሁ ሰው ግን ከብዙ ውጣ ውረድ በኋላ እዩ ነገ ሌላ ቀን ነው። አያችሁት አይደለ? ከብዙ ውጣ ውረድ በኋላ እንዲሁም ደግሞ ነገሮች ሲቀያየሩ ሁሉን ነገር ወደ ጎን እያለፈች እያለ እንግዲህ ሁሉን ነገር ካሳለፈች በኋላ ሁሉንም ወደ ጎን ነገሮችን ማነው ከተወች በኋላ ራሷን ስለጠበቀች ራሷን ጠብቃ ከራሷ ሆና ስራዋን በደስታ የምትሰራ ሴት ሆና እንግዲህ ምኑ ይመሰክራል ልበላችሁ። በቃ መቀመጫዋ እንዴ መቀመጫዋ ግን እንዴት ነው የሰፋው እናንተ? ሶፊ ደነገጥኩኝ። እኔ እኮ ምን አለች ደግሞ አክስቴ ናት አላለችም? አክስቴ ናት prank ልታደርገው ማለት ነው ነበረ መሰል ነገሩ። እሱ ደግሞ እንግዲህ prank ኡ አልተሳካልሽም። ምክንያቱም እንግዲህ መቀመጫሽ እንደው በቃ ከነገር ነፃ ስትሆኚ እንደው ከሁሉ ነገር ነፃ ስትሆኚ እንዲህ አስቀምጦ የማን ነው አስቀድሞ ምን ሆኗ ምን በቃ መቀመጫሽ እንደሰፋ አይቶታል እና ባክስቴና ብለሽ በምትይው በጭራሽ ላምንሽ አይችልም ማለት ነው። እና ለዛም ነው ያልተሳካልሽ። ምክንያቱም ዝግ ብሎ አየሽ ታውቂያለሽ። በቃ ሁሉን ነገር ከሁሉ ነገር ነፃ ስትሆኚ በቃ መቀመጫሽ እንደሰፋ ቀድሞ ስላየው በመቀመጫሽ አንቺ መሆንሽን አወቀ ማለት ነው። እና ስለዚህ prank ኡ አልተሳካልሽም። መቀመጫሽ ለማንኛውም ደስ ይላል። ለካ እንደዚህ አይነት መቀመጫ አለሽ እንዴ?
አያችሁ እንግዲህ ሰው ሲቀየር ሲያምርበት መጀመሪያ የሰው ልጅ በቃ እንደው ከወዙ ሲሆን ማለት ነው መቀመጫው ላይ ነው የሚለየው ማለት ነው። አለበለዚያ የሰው ልጅ ሲጎዳ ተመቀመጫው እንግዲህ ምን ልበላችሁ እንዲህ እንዲህ win win መቀመጫው ሰፋ ብሎ ደልደል ካለ ያ ሰው አምሮበታል። አሁን ሶፊ እንግዲህ ከብዙ ውጣ ውረዶች በኋላ ነገሮች ተቀያየሩ። አሸን ነገ ሌላ ቀን ነው፣ ህይወት ይቀጥላል። ሁሉንም ወደ ጎን ተወች እና እንግዲህ ከአሁን በኋላ እኔ ወደ ራሴ ተመልሼ ስራና ስራዬን ብቻ ነው በቃ መቀመጫዬን እያሰፋሁኝ በቃ እንደዚህ እያልኩ እመጣላችሁ ብላለች ማለት ነው። ታውት አይታችሁት አይደለ? ማን ነው ይቅርታ፣ አይታችሁት የለ የሶፊን እንግዲህ አካሄድ አይደለም በቃ ሲያምርባት ራሱ ወይኔ ሶፊዬ ይመችሽ አቦ። እና ስለዚህ ለማናቸውም በቃ እኔ መቀመጫሽ በቃ ተመችቶኛል። አዎ እንደዚህ በቃ መቀመጫሽን እያሰፋሽ ቁጭ በይ ዝም ብለሽ ስራሽን እየሰራሽ ነገሩን ወደ ጎን ተይው እባክሽ፣ ነገ ሌላ ቀን ነው። ስለዚህ ስራዎችሽን በጽዳት ስሪ ለማለት እወዳለሁ። ለማናቸውም ትንሽ ዘና ፈታ ያደረኳችሁ መሰለኝ። እና እኔ በነገራችን ላይ ያምርባታል ሶፊ እንግዲህ የእውነት ግን ያ መቀመጫሽ ከሆነ ዳሌ ከሆነ ግን የእውነት በጣም ምን ልበልሽ ወዶ አይደለም ተውፊቅ ልሙት ልሂድ ያለው ማለት ነው። የዛሬውን አያርገውና ማለት ነው። በፊት ያው ስለትዋደዱ ነበር አይደለም። ያው እንግዲህ ዛሬ በቃ እንግዲህ ዓለም ተለዋዋጭ ናትና ያው እንግዲህ የሆነ ሆነ ተይው፣ ያን እንግዲህ እረስተነዋል። አሁን አንቺ ይሄ መቀመጫ አይቶ መልሶ እንዳይመጣ ተውፊቅ ነግሬሻለሁ። በቃ ተይው፣ እርሺው እርሺው። በቃ መቀመጫሽን ሲያድግ ሊመጣ መቀመጫሽ ሲጠፋ ደግሞ ሊጠፋ ከሆነ ለአንቺ በሽታ ስለሆነ ከአሁን በኋላ ቀጥ ብለሽ ስራና ስራሽን በቃ አሁን አስደስተሽናል ማለት ነው። ፏፍክት ብለሽ በቃ ገልበጥ በጥበጥ እያልሽ ስትመጭ እንዴ እኔ ይቺ ሶፊ ናት እንዴ ነው ያልኩት። እኔ ለራሴ እውነት ሶፊ ናት እቺ እንዴ ነው ያልኩት ማለት ነው። እና በጣም ደስ ይላል ሶፊዬ፣ ተመችተሽኛል። እንደዚህ በቃ ስራሽን ስራና ስራ ብቻ ነው በቃ ካሁን በኋላ ያሁን በኋላ ያለቅሶ ያ ምናምን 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 ቀረ፣ በቃ ተሰረዘ። አሁን እንግዲህ እንዲህ ድራማዎች በተከታታይ ይመጣሉ ማለት ነው። በቃ ባይሆን ድራማው ቁም ነገር አዘል ሰውን የሚያስተምር መሆን መቻል አለበት ማለት ነው። ሶፍዬ ይመችሽ። ለማንኛውም ተመችተሽኛል። እና ወደ ቤተሰቦች እንግዲህ ዜና ፈታ አደረግኳችሁ። በዚሁ በቃኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።